تسليما مزيدا. أما بعد، أقول أولا أو أعلق أولا على ما قال به الشيخ حسن حفظه الله ورعاه. أقول أنا لست شيخا، إنما أنا طويلب علم، ما زلت أطلب العلم እላለሁኝ። ቅድሚያ ኢንሻአላህ ያው ሼኽ ኸድር ብለዋል። እኔ ሼኽ አይደለሁም፣ ተማሪ ነኝ። በል ለዚያውም ትንሽ ተማሪ ነኝ። እየተማርኩ ነው ያለሁት። አልሐምዱሊላህ። ተዋዱዕም አይደለም፣ ያለውን እውነታ ግልጽ ከማድረግም አንጻር ነው። ገና ተማሪ ነኝ። ቢሐምዲላህ ስብሓነሁ ወተዓላ ኢንሻአላህ أتمنى أن أصل تلك الدرجة التي ذكرها الشيخ أو شيخنا حسن እላለሁኝ። ኢንሻአላህ ወደ አጀንዳዬ ስገባ وإن كثيرا من الناس يريد الرفعة ويطلب الرفعة من غير وجهها والرفعة معروضة بين يديه እላለሁኝ። ብዙን ሰው ወይም ብዙሃኑ ማህበረሰብ ከፍ ማለትን ይወዳል። في الدنيا والآخرة ከፍ ማለትን ይወዳል። ከፍ ማለትን ግን ያለ ቦታው ነው የሚፈልገው። አቅጣጫውን አላወቀው፣ መንገዱን አላወቀው። والرفعة معروضة بين يديه። الرفعة ና ከፍ ማለት في الدنيا والآخرة ከፍ ማለት ፊት ለፊቱ ተጋርጦ ሳለ ማለት ነው። وهو طلب العلم الشرعي፣ እሱም ደግሞ ሸሪዓ የሆነን እውቀት መፈለግ ነው። ሸሪዓ የሆነን እውቀት መቅሰም ነው። من أراد الرفعة في الدنيا والآخرة فعليه بطلب العلم الشرعي ليلا ونهارا። ከፍ ማለትን የፈለገ የሆነ አካል في الدنيا والآخرة ሸሪዓ የሆነን እውቀት መቅሰም መቻል አለበት። ቀን ከሌት መቅሰም መቻል አለበት። في الدنيا والآخرة الله سبحانه وتعالى ከፍ ያደርገዋል። قال ربنا جل في علاه في كتابه الكريم يرفع الله الذين آمنوا منكم والذين أوتوا العلم درجات ብሎ الله سبحانه وتعالى ተናግሯል። يرفع الله الذين آمنوا منكم ከእናንተ ውስጥ ያመኑ የሆኑ አካላቶችን الله سبحانه وتعالى ከፍ ያደርጋቸዋል ይላል ربنا سبحانه። والذين أوتوا العلم درجات እንዲሁም ደግሞ እውቀትን የተለገሱና የተሰጡ የሆኑ አካላቶችን ከእናንተ ውስጥ الله سبحانه وتعالى ብዙ ያደርጋቸዋል። ይህም ደረጃ ዱንያ ምድር ላይ ብቻ የተገታ የሆነ ደረጃ እንዳይመስለን፣ በአኸራም ከፍ ያደርገናል الله سبحانه وتعالى። አንድ ደረጃም ብቻ አይደለም፣ በል እጅግ በጣም በርካታ የሆኑ ደረጃዎችን፣ ብዙ የሆኑ ደረጃዎችን፣ ደረጃት ነው ያለው الله سبحانه وتعالى في الدنيا والآخرة፣ በዱንያም በአኸራም አላህ ከፍ ያለ የሆነን ደረጃ ያጎናጽፈዋል። لمن طلب العلم الشرعي፣ طلب العلم الشرعي የፈጸመ የሆነ አካል ማለት ነው። طلب العلم الشرعي እጅግ በጣም ከባድ የሆነ ደረጃ ያለ የሆነ ቦታ ሊሰጠው የሚገባ የሆነ ልናንጓድደው የማይገባ የሆነ የአምልኮት ዘርፍ ነው። ከአዝካሮች ሁሉም ማለት ነው አሉ ከሚባሉት አዝካሮች ሁሉ ግንባር ቀደምት የሆነ የዚክር አይነት طلب العلم الشرعي ነው። الصلاة على النبي በርካታ በሆነ ሁኔታ የምታወርድበት የሆነው ጉዳይ ወይም ደግሞ ስፍራና ቦታ طلب العلم الشرعي ነው። ሸሪዓ የሆነን እውቀት መቅሰም። لأنك عندما تطلب العلم الشرعي تذكر النبي صلى الله عليه وعلى آله وسلم مرارا وتكرارا። ብዙውን ጊዜ እውቀትን በምቀስምበት ጊዜ የመልእክተኛውን صلى الله عليه وعلى آله وسلم ስም ብዙ ጊዜ ታወሳለህ። የዛኔ صلى الله عليه وعلى آله وسلم ትላለህ። أكثر من يصلي على النبي صلى الله عليه وعلى آله وسلم المحدثون። ብዙውን ጊዜ በመልእክተኛው صلى الله عليه وعلى آله وسلم ላይ ሶለዋትን በርካታ በሆነ ሁኔታ የሚያወርዱት ሙሐዲሶች ናቸው። لأنهم يشتغلون بأحاديثه صلى الله عليه وعلى آله وسلم። ምክንያቱም በመልእክተኛው صلى الله عليه وعلى آله وسلم ሐዲስ busy የሆኑ የባተሉ የሆኑ አካላቶች ናቸው፣ የተወጠሩ አካላቶች ናቸው። ቀን ከሌት የእሳቸውን ስም ያወሳሉ። እውቀትን ቀሳሚ ከመሆናቸው ጋር፣ ጠቃሚ የሆነን እውቀት ያገኙ ከመሆናቸው ጋር የመልእክተኛው صلى الله عليه وعلى آله وسلم ን ስም ቀን ከሌት ያወሳል። ሐዲስን በሚሸመድዱበትም ጊዜም ሆነ በሚዘግቡበትም ጊዜም ሆነ በሚያዘግቡበትም ጊዜም ሆነ የመልእክተኛውን صلى الله عليه وعلى آله وسلم ን ስም ያወሳል።
ከባድ የሆነ ደረጃ ነው። ጠለቡ ልዕልም አልዕልም ሸርዕይ ከሌለ እንደሌለ እንቁጠረው። ሐቂቃ እማንማር ከሆነ፣ እማንቀራ ከሆነ በቁማችን ሙተናል። አለን ብለን እንዳናወራ ሐቂቃ ልንማር ልንቀራ ይገባል። ቀን ከሌት ዱንያ ለሆነው ትምህርት፣ አካዳሚካዊ ለሆነው ትምህርት ቀን ከሌት እንለፋለን፣ የሚታወቅ የሆነ ነገር ነው። ነገር ግን ኡኽራዊ ለሆነው ትምህርት፣ በል በዱንያም በአኽራም ከፍ ለሚያደርግ ለሆነው ትምህርት ግን ቦታ እየሰጠን አንስተዋልም። ሐቂቃ ያን ያክል ቦታ አንሰጠው ኢላ በሙሐደራ እዚህ ተትደን አንድ ሙሐደራ አድምጠን ልንሄድ እንችላለን። ላ፣ ይህ አይደለም። ኪታብ ይዘን ተዳፍተን ዝቅ ብለን ዐላ አይዲ ዑለማኢ አህሊ ሱና ወልጀማዓ ልንቀራ ይገባል። በሱና ባልተቤቶች ዑለሞች ዘንድ ቁጭ ብለን ልንቀራ ይገባል። ይህን ካደረግን ፉዝና ፊ ዱንያ ወልአኺራ፣ በዱንያም በአኺራም ከፍ እንላለን። ቃለ አላሁ ስብሓነሁ ፊ ኪታቢሂል ከሪም ነርፈዑ ደረጃት መን ነሻ ወፈውቀ ኩሊ ዚ ዒልሚን ዓሊም ብሎ አላሁ ስብሓነሁ ወተዓላ ይናገራል። ነርፈዑ ደረጃት መን ነሻ፣ የፈለግን የሆነውን አካል ከፍተኛ የሆነ ደረጃ፣ ብዙ የሆነ ደረጃ ከፍ እናደርገዋለን አለ። ወፈውቀ ኩሊ ዚ ዒልሚን ዓሊም። ይህንን የቁርአን አንቀጽ በተመለከተ ዘይድ ብን አስለም የተሰኘ የሆነው ታቢዒ ሲያብራራና እንዲሁም ደግሞ ሲተረጉም ምን ይላል? ቢጠለብል ዒልሚ كما أبان ذلك الحافظ في فتح الباري፣ ፈትሑል ባሪ ላይ አልሓፊዝ ብን ሐጀር ረሒመሁላህ እንዳብራራውና ግልጽ እንዳደረገው፣ ነቅል እንዳደረገው ከዘይድ ብን አስለም፣ ነርፈዑ ደረጃት መን ነሻ የሚለው የተፈለገው ቢጠለብ ልዕልም ሸርዕይ ነው። ሸሪዓ የሆነ እውቀት በመቅሰም ነው። አላሁ ስብሓነሁ ወተዓላ የፈለገውን አካል ደረጃ ከፍ የሚያደርገው። ይህን ያክል ቦታ ያለ የሆነ እውቀት ነው ሸሪዓ የሆነ እውቀት። ፈጽሞ አንዳችም እውቀት ሊወዳደረው አይችልም። ሐቂቃ አይደለም ሊበልጠው፣ ሊወዳደረው ማፊ ሙቃረና፣ ፈጽሞ ማለት ማወዳደር አንችልም ሐቂቃ። ስለዚህ ቀን ከሌት ልንዳፋ ይገባል። ሙሓደራ አለ፣ የሆነ የዳዕዋ ዝግጅት አለ ሲባል አይደለም ሰው ሊጎርፍ የሚገባው። ኪታብን ይዘህ ማለት ነው ልትንቀሳቀስ ይገባል። በል ከሀገር ሁሉ ተሰደህ ልትቀራ ይገባል። ሐቂቃ ከሀገር ሁሉ ተሰደህ ልትቀራ ይገባል። ከሀገር እየተሰደደ ነው አካዳሚክ አይ የሆነን ትምህርት እየተማረ ያለው ሰው አይደለም። ባህር አቋርጦ እየሄድም እየተማረ ነው ያለው። ሐቂቃ ስንትና ስንት ሀገራቶችን አቋርጦ ረብሻ እየተከሰተ ራሱ ማለት ነው እየሄደ ነው ያለው፣ እያስተዋልን ያለ ነው። ጠለቡል ዒልም ሸርዕይ ላይ ግን ወደኋላ ማንጓደድ ለምን ይሆናል? ሁሌም ህፃናቶች ልንሆን አይገባም። በሳሎች ልንሆን ይገባል። አንድ ቀን ስናድር አእምሯችን ወይም የአእምሯችን ብስለት እየጨመረ መሄድ መቻል አለበት። አንድ ቀን ስናድር አይደለም ብዙም ጊዜ ማለት ነው እየቆየን ቀርቶ አንድ ቀን ስናድር የአእምሯችን ብስለት ካልጨመረ ቢላሽ ነው፣ ሐቂቃ ቢላሽ። ዘይድ አው ጃብር ብን ዓብድላህ ረዲየላሁ ዐንሁ ከማ ፊ ሰሒሕ አልቡኻሪ እንደጸደቀው أنه كان يسير مسيرة شهر لطلب حديث واحد፣ አንድን ሐዲስ ለመፈለግ፣ አንድን ሐዲስ ለመማር ለመቅሰም አንድ ወር የሚያስጉዝ የሆነ ጉዞ ይጓዝ ነበር ጃብር ብን ዓብድላህ ረዲየላሁ ዐንሁ፣ وهو صحابي من أصحاب رسول الله صلى الله عليه وعلى آله وسلم። አንድን ሐዲስ ለመቅሰምና አንድን ሐዲስ ለመማር አንድ ወር የሚያስጉዝ የሆነን ጉዞ ተጉዞ አንድ ሐዲስ የሚማረው ጃብር ብን ዓብድላህ ረዲየላሁ ዐንሁ ሰሒሕ አልቡኻሪ ላይ የጸደቀ የሆነ ዘገባ ነው። ኪታቡል ዒልም ላይ አልኢማም አልቡኻሪ ረሒመሁላህ አስፍረውታል። ልንባነን ይገባል፣ ልንነቃ ይገባል። ሐቂቃ እስከ መቼ ነው ድቅድቅ ጨለማ ውስጥ ሆነን፣ ጃህል ውስጥ ሆነን? ጃህል ብሎ ማለት ድቅድቅ የሆነ ጨለማ ማለት ነው። ጃህል ብሎ ማለት عدو نفسك፣ የራስ ጠላት ብሎ ማለት የቅርብ ጠላት ማር ቢሆን እንጂ ሌላ መሳሪያ ብታዘጋጅና ብታከማች ልትዋጋ አትችልም። ጃህልን ከባዱ ጠላት ጃህል፣ الجهل عدو نفس أنفسنا፣ የነፍሶቻችን ጠላት ብሎ ማለት ጃህል ነው፣ አለማወቅ። ይህን አለማወቅ ልንቀርፈው ይገባል። አልኢማም አሻፊዒ ረሒመሁላህ ረሕመተን ዋሲዐህ ምን ይላሉ? طيب፣ من لم يذق ذل التعلم ساعة تجرع كأس الجهل طول حياته ይላል። የ طلب العلم الشرعي ን ሸሪዓ የሆነን እውቀት የመቅሰምን መዋረድ፣ መተናነስ፣ ዝቅ ማለትን ለአንዲት አፍታ ያልቀመሰ የሆነ አካል ተጀረዐ ከእሰል ጀህሊ ጡለ ሐያቲሂ አሉ። እስከ ህይወቱ ፍጻሜ ድረስ የመሀይምነትንና የድንቁርናን ዋንጫ ሲጎነጭ ይኖራል አሉ። ረሒመሁላህ ረሕመተን ዋሲዓ። ትክክል ነው። ሐቂቃ የመሀይምነትን ዋንጫ ሲጎነጭ ይኖራል እስከ ህይወቱ ፍጻሜ ድረስ። መሀይምነት ከባድ የሆነ አደጋ፣ መሀይምነት በራስ ላይ ከባድ የሆነ ተንኮል ነው። በራስ ላይ ከባድ የሆነን አደጋን ያመጣል። في الصحيحين በጸደቀ በሆነ ዘገባ ውስጥ የምታውቁት የሆነ ዘገባ ነው። في الذي قتل تسعة حتى كمل القاتل به 100፣ ገዳይ የሆነው አካል 100 መቶኛ እስከደመረውና እስከሞላው ድረስ አይደለም የሚታወቅ የሆነ ዘገባ አለ። ባለማወቅ ፈትዋ ሰጡ። ባለማወቅ ፈትዋ ሰጡ። ሰውየው ቅድሚያ መጀመሪያ ተውበት ለማድረግ 99 ነፍስ አጥፍቶ ተውበት ለማድረግ ጥያቄ ጠየቀ። ሲጠይቅ ፈዱለ አላ ራሂብን ነው የሚለው ዘገባው ላይ። መነኩሴ የሆነ አካልና አላሁ ስብሓነሁ ወተዓላን በጃህል ባለማወቅ የሚያመልክ የሆነ አካል፣ ዒልም የለውም፣ አላህን የሚያመልክ ወደሆነ አካል ጠቆሙት ይላል። ያ አካል ተጠየቀ። 99 ነፍስ አጥፍቻለሁ፣ فهل لي من التوبة ብሎ ጠየቀ። ተውበት አለኝን? አላሁ ስብሓነሁ ወተዓላ ይህን ተውባ ይቀበለኛልን ብሎ በሚልበት ጊዜ ሰውየው በራሱ አምልኮት ነው የሰውየውን ወንጀል መመዘን የያዘው። ሰውየው ዘንድ ስንጥር ያክል ማለት ነው ወይም እጅግ በጣም ትንሽ የተባለች የሆነች ወንጀል ግዙፍ ናት። ራሂብ ነው፣ መነኩሴ ነው፣ ዓቢድ ነው። ምንም ነገር ማለት ነው ተንኮልን መፈጸም የሚፈልግ የሆነ አካል አይደለም። ትንሽ ተንኮል ግዙፍ ነው እሱ ጋር አይደለም። ነፍስን ማጥፋት 99 ነፍስ አጥፍቻለሁ በሚልበት ጊዜ ይሄ ሊሆን የማይችል ነገር ነው አለ። ተውበት የሚባል ነገር የለም ብሎ ሲለው ፈከመለ ቢሂ መቶኛ እሱን ደምረው ተስፋ ከመቁረጡ የተነሳ በጃህል ፈትዋ ሰጠ። አደጋውን በራሱ ላይ መጣ፣ ጠፋ ሰውዬው። ስለዚህ ጃህል የራሳችን ጠላት ነው። ነገር ግን በሁለተኛ ደረጃ ዓሊም ወደሆነ አካል ማለት ነው ተጠቆመ። ፈዱለ አላ ዓሊምን ይላል። በሚጠቆምበት ጊዜ የዓሊም የሆነውን አካል ሂደው ሲጠይቅ ትክክለኛ ብይንና ፍርድ ነው የሰጠው። ያም ፍርድና ያ ብይን ምንድን ነው? ፈመን የሑሉ በይነከ ወበይነ ተውባ፣ በአንተና በተውበት መካከል ማን ነው ግርዶ ሊሆን የሚችለው? ምንድን ነው ግርዶ ሊሆን የሚችለው? አላሁ ስብሓነሁ ወተዓላ የቅበሉ ተውበተ ልዓብዲ ማ ለም ዩገርጊር፣ ገርገራ ውስጥ እስካልገባ ድረስ፣ ጣረሞት ውስጥ እስካልገባ ድረስ አላሁ ስብሓነሁ ወተዓላ የባሪያውን ተውባን ጸጸት ይቀበላል። ስለዚህ ተውበት አደረገ ያ ሰው። ዓሊሙ የሰጠው የሆነው ፈትዋ ለራሱም ይጠቅመዋል፣ ለተሰጠው ለሆነውም አካል ይጠቅመዋል። ለተውበት ተዳረገ። ለተውበት ምክንያት ሆኖ የዓሊሙ ፈትዋ። የጃሂሉ ፈትዋ ግን ሰውየው እንደውም ወንጀል እንዲጨምር ነው ያደረገው። የጃሂሉ ፈትዋ ሰውየው ወንጀል እንዲደርብ እንዲጨምር ነው ያደረገው። ለራሱም።